የሆነ interview አድርገሽ ነበርና አይቼዋለሁ።
ወደድከው?
ደስ የሚል ነገር ምናምን ስለ እኔ ያወራሽው ነገር አለ ምናምን፣ ግን አንድ ማወቅ የምፈልገው ነገር አለ። ማለት እኔ ፊት ለፊት ሆነሽ አልነገርሽኝ እዛ ላይ ያወራሽው ነገር እና ማንን ነው የምታገቢው? እና ፍቅረኛሽስ ማን ነው? ጥያቄ ልጠይቅሽ እዚሁ ላይ ይሄ ቀለበት ማለት ማን ያሰረልሽ? አሁን almost 3 ወር ሊሆነው ነው አይደለ? ይሄ ማለት ደግሞ በቃ ይሄ እኮ የ promise ቀለበት አይደለ?
ሰው አይደለሁም፣ ፍቅረኛ ምናምን መያዝ አልችልም እንዴ?
ትችያለሽ፣ በደንብ ትችያለሽ። ግን ምንድነው እኛ ብናቅ
ይኖረኛል ምናምን፣ ማን እንደሚሆን ምን እንደሚሆን አላውቅም፣ ግን ይኖረኛል በቅርቡ በእርግጠኝነት። አዎ ሰው አለ።
ማን ነው?
ማወራው ጠፋኝ። ማለት አንተና ጥያቄው ሲጀምር ምን ያገናኛቸዋል?
ማለት እሺ፣ እኔ ላንቺ ምንሽ ነኝ? ማለት በአንቺ ህይወት ውስጥ እኔ ምን አይነት ቦታ ነው ያለኝ? ወይስ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን፣ ቤተሰቦቼ ሁላችሁም በያላችሁበት እንዴት ናችሁ? እኔ በጣም በጣም ደህና ነኝ። እግዚአብሔር ክብሩ ይስፋ። እናንተም ያው በያላችሁበት ሰላም ጤና እንደሆናችሁ ተስፋ አደርጋለሁ። እንዴት ነው መግቢያ እንደዚህ ሰርቼ ሄሉን ከጠበቅኳት ረጅም ጊዜ ሆነኝና ትንሽ አሁን እያፈርኩ ነው። አይናፋር ሆኛለሁ ከእናንተ ፊት ስለጠፋው ማለት ነውና ለዛ ነው ትንሽ አፌ እየተሳሰረ ነው፣ ይቅርታ። እና እንዴት ናችሁ? ሁላችሁም ደህና እንደሆናችሁ ተስፋ አደርጋለሁ። ያው እኔ በጣም ደህና ነኝ። በጣም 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 አሁን ላይ ያው እግዚአብሔር ይመስገን በጣም ደህና ነኝ ማለት ይቻላል። ያው እንግዲህ የማያልፍ ቀንም ጊዜም የለም። ያንን ሁሉ ነገር አልፈን ያው ዛሬ እንግዲህ እዚህ ላይ ደርሰናል። ክብር ለሱ ይሁንና ማለት ነውና ሁሉም ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አደርጋለሁ። ያው ዛሬ የተከሰትኩበት የመጣሁበት እንግዲህ የተፈጠሩትን አንዳንድ ነገሮች አይታችኋል። ሄሏችን እንግዲህ ያው ትልቅ interview ላይ ምናምን ቀርባ ነበረ፣ ያው ፖድካስት ላይ ምናምን እና ያንን podcast share እያደረጋችሁልኝ ነበር። እግዚአብሔርን በጣም ብዙ ሰው ነው share ያደረገልኝ። እኔ እንጃ ከ100 ሰው በላይ share አድርጎልኛል ቲክቶክ ላይ ምናምን ማለት ነውና በጣም ብዙ ሰው share አድርጎልኛል፣ mention አድርጎኛል ምናምን እና ያው ሁላችሁም እንግዲህ በጣም ብዙ ሰው share አድርጎልኛል ቲክቶክ ላይ እና ስለ እኔ እኔን የገለጸችበት መንገድ ምናምን ማለት እኔ በጣም ነው ደስ የሚለው። እኔም በዚህ ልክ መግለጿ ማለት ነውና ያው ለእኔ አንድ ቀንም ነግራኝ ባታቅም ማለት ነው። የምር አንድ ቀን ነግራኝ አታቅም። ግን እኔን የገለጸችበት መንገድ፣ እኔ እሷ ጋር ያለኝ ቦታ ምናምን ሁሉንም ነገር ማለት ነውና የገለጸችበት መንገድ በጣም ወድጄዋለሁ። እውነት እኔ እንጃ ልብ የሚያሞቅ ንግግር ነበር ያወራችው። ዝምተኛ ነው፣ ዝምታውን ያስተካክል ምናምን ብላለች። እኔ እንጃ እኔ አላቅም ዝምተኛ ነኝ ብዬ አስቤ አላቅም። ያው ማውራት ባለብኝ መጫወት ባለብኝ ልክ እጫወታለሁ። ያው እንደ normal ሰው ደግሞ ስናደድ ሳኮርፍ ምናምን ያው ዝም እላለሁ። ብዙ ጊዜ እንደዛ አይነት ጸባይ ነው ያለኝ። ማለት ስናደድ ወይ ምናምን ብቻዬን ነው ሆኜ ዝም ነው የምለው። ከሰው ጋር ማውራትም አልወድም። በቃ አለ አይደል የብቻዬን ጊዜ ነው የምፈልገውና ምናልባት ያንን ነገር አይታ ከሆነ አላውቅም እንጂ በ normal ህይወቴ በጣም ተጫዋች፣ በጣም ሳቂታ፣ ከሁሉም ሰው ጋር ተግባብቶ የሚኖር አይነት ሰው ነኝና ይኸው እንግዲህ ዝምተኛ ነው ካለች አስተካክላለሁ ማለት ነውና ብቻ ሁላችሁም እኔ እንጃ እኔ በጣም በጣም ነው ደስ የሚለው። በቃ ቃላቶቿ ምናምን ስነ ስርዓቷ ሁለ ነገሯና እዛ ላይ እኔን የገለጸችበት መንገድ እኔ በጣም ወድጄዋለሁ። ደስ የሚል እንትን ነበረ። ነገር ግን አንድ ነገር አለ ማለት ያልተዋጠልኝ አንድ ነገር አለ። እዛ ላይ ካወራቻቸው ነገሮች ፍቅረኛ እንዳላት ነገር ነው የተረዳሁት።
ላገባም ነው እያለች ነው። ብቻ እኔ እንጃ። ይሄ ንግግር ደግሞ በጣም ግራ አጋብቶኛል ማለት ነው። ማለት አላቅም። ያው እኔና ሄሉ ያው እንደምታዩት ጓደኛማቾች ነን ምናምን፣ ከተገናኘን ጊዜ ጀምሮ ብዙ ውጣ ውረድ አብረን አሳልፈናል። ህይወቷ ውስጥ ግን እንደዚህ አይነት ነገራቶች እንዳሉ አላቅም። ማለት አይታችሁት እንደሆነ የሆነ እዚህ እጇ ላይ ያለው ቀለበት ወልቆ አያውቅም። ስታወራበት የነበረው መንገድ ህይወቷ ውስጥ የሆነ ሰው እንዳለ ያስታውቃል። አላቅም፣ በጣም ግራ ገብቶኛል። ማለት ላገባ ነው ምናምን ምናምን ብላለች እና ይሄ ነገር እንዴት ነው ግራ ስለገባኝ ነው የምር ውስጤም በጣም ስለጨነቀኝ ነውና ምንድን ነው የሚለውን ነገር እኔ ድብብቆሽ አልወድም። ሁሉንም ነገር ግልጽ ነው ማድረግ ያለባትና ጠርቻታለሁ። መታ ሁሉንም ነገር እንድታስረዳኝ እፈልጋለሁ። እኔ የምር አንዳንዴ ያው ነገሮችን ሸፋፍኖ ማለፍ በጣም ነው እንትን የሚለው ጥሩ አይደለም እና ግልጽ ግልጹን አውርቶ የመሸበት ማደር ነውና ህይወቷ ውስጥም ሰው ካለ እኔ ያው ደስተኛ ነኝ። ያው እያረረ ሆዴ እያረረ ነው መስቀው ደስተኛ ነኝ ልበል እንጂ ውስጤ እያረረ ነውና ግን ያው የእሷን ፍላጎት ደግሞ እናከብራለን። ያው ህይወቷ ላይ ሰው ካለም ከምታገባው ሰውም ምን አይነት ሰው ነው የምታገባው የሚለውንም እስቲ እኔ ሁሉንም ነገር ግልጽ አድርጌ ነው መጠየቅ የምፈልገውና ጠርቻታለሁ። እንግዲህ እስክትመጣ ትንሽ እንጠብቃታለን ማለት ነው።
አውቃለሁ በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ። አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለም የዛሬም ብቻ እመኝኝ ፍቅሬ ምላለው
እየመጣች ነው።
ሰጣለው አንቺን ብቻ ስል ዘውትር ታምኜሽ ይኖራል።
ግርማ ሞገሴ ነሽ እጹብ እጹብ ድንቅ ልጅ ነሽ እጅግ ማራኪ የተዋብሽ ልቤን አጠመድሽው በፍቅርሽ ገዛሽው ሸመትሽው በመውደድሽ ማረክሽው።
ኧረ ኪሎ ጨምረሻል ማለት ነው። ኪሎ ጨምረሻል።
ሰላም
ስንት ዓመታችን ስንት ወራችን?
አመት ደህና ነህ?
ደህና ነሽ?
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን አለሁ። ደህና ነህ?
እኔም ደህና ነኝ፣ እግዚአብሔር ይመስገን። አንቺ እንዴት ነሽ?
እኔ እግዚአብሔር ይመስገን ደህና ነኝ። ደህና ነህ?
እሺ፣ ለምንድን ነው የቆየሽው?
ይቅርታ።
ምንም ባዶ እጅሽን ነው የምትመጪው? እየቆየሽ ስትመጪ ምናምን
ምን ምግብ ነገር ይዤ ልምጣ? ምሳ እዚህ ጎዳና ላይ እንዴ የሚበላው?
ያው ምንም እበላለሁ።
አረ እውነት ግን ራሴ ሰርቼ ነው ወይስ ሰው የተሰራው?
እውነት እውነት። የትኛው ነው ላንቺ የሚሻልሽ?
ከምግብ ቤት ነገር ነው።
ላንቺ የትኛው ነው የሚሻልሽ?
ደህና ናችሁ? አይ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ።
ሰላም ቢያችሁ እስቲ በደንብ ምንድን ነው እንዴ?
እንዴ አንተ ነህ ታዲያ አንተ።
ሞቅ ሞቅ አድርገሽ። እስቲ አሁን እሺ ራስሽን አስታውቂ። ከየት ነው የመጣሽው? እንዴት ነው የመጣሽው? እንዴት ነው እንደዚህ ቆንጆ የሆንሽው? እና ለምን ቆየሽ? ንገሪኝ።
እሺ የቆየሁት እንትን እጄን እግሬን ስል ነው። ከየት ነው የመጣሁት? ከቤቴ ነው። ለምንድን ነው የመጣሁት? አንተን ላገኝ ነው። ለምንድን ነው የምሄደው? ቤት ለመግባት ስለምፈልግ ነው። ከዛ ግን በቃ ጨረስኩ።
እሺ አሁን ደግሞ ሰላም በያቸው።
ሰላም ሰላም ሰላም፣ እንዴት ናችሁ ውዶቼ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተም በያላችሁበት ሰላም ጤና እንደሆናችሁ ባለ ትልቅ ተስፋ ነኝ። ደህና ነኝ እኔ።
እሺ።
ምንድን ነው እንዴት እንደዚህ የምትለው?
አይ እኔም ደህና ነኝ። የኔን ሳትጠይቂ።
አንተ ደህና ነህ? ቆይ እጠይቅሃለሁ። ቀስ አድርገኝ፣ አጠዳደፍከኝ ገና። አንተ ደህና ነህ? አንተ ደህና ነህ?
እኔም ደህና ነኝ፣ እግዚአብሔር ይመስገን። አንቺም ደህና ነሽ?
እኔ ደህና
አምሮብሻል፣ አምሮብሻል።
በአንተ ወጥቼ።
በእኔ ወጥተሻል። እኔማ እንደዚያ አመዳም መስዬ።
ኧረ አመዳም አልመሰልክም። ጉንፋኑ አይ ነው ቀያይሮሃል፣ ግን ቀያይርህም ደህና ነው።
ሮጥኩበት፣ ትኩስ ነገር ጠጣሁበት። ምንድን ነው ያላረኩት? አድርግ ብለሽኝ ያላደረኩት ሻይ በሎሚ፣ በወተት፣ በነጭ ሽንኩርት፣
ምንም። በጅንጅብል።
በዝንጅብል፣ ከዛ 100 ሜትር መሮጥ ግን ሊተወኝ አልቻለም። እና
ማለት አንዳንዴ የሆነ አለ ብቻ በእንደዛ አይነት ነገርም አይለቅም።
በራሱ ሰዓት ይልቀቅ፣ ፊት አንሰጠውም። እስቲ ዛሬ ከህመም ይፈውሰኛል ብዬ የማስበው አንድ ነገር አለ።
ምንድን ነው? ጋብዥኝ እንዳትለኝ።
አይ no፣ ግብዣ ምናምን ሳይሆን
እሺ። ኧረ አታጓጓኝ፣ አታጓጓኝ። ተው። በጉጉት
የሆነ interview አድርገሽ ነበርና አይቼዋለሁ።
ወደድከው?
Yeah፣ ወድጄዋለሁ፣ ያው ወድጄዋለሁ ማለት ይቻላል። ግን አንድ ማወቅ የምፈልገው ነገር አለ። ማለት እኔ ፊት ለፊት ሆነሽ አልነገርሽኝ እዛ ላይ ያወራሽው ነገርና ለእኔ ነግረሽኝ የማታውቂው እኔን የገለጽሽበት መንገድ ትንሽ ነካ ነካ አድርጎኛል እና ወድጄዋለሁ፣ ግን አንድም ቀን እንደዚህ ነግረሽኝ አታውቂም።
ምንድን ነው? ወደድከው?
ለምንድን ነው?
አይ እኔ እንጃ አላውቅም። ለምንድን ነው ያልነገርኩህ? እኔ እንጃ፣ ወይ ጠይቀኝ ስለማታውቅ ይሆናል።
እስቲ አሁን ንገሪኝ እሺ ድጋሚ።
ምን?
እኔ የምትወጂው ነገር ምንድን ነው?
የምወደው ከአንተ የምወደው አንተን ነው። እሺ።
እኔ የምትወጂው እኔን ነው። የምትጠይውስ?
ተናገርኩ እኮ በጠላው። አውራ፣ ዝም አትበል። ኧረ ዝም አትበሉ፣ ተንቀሳቀሱ እንጂ እሱን ዝም አትበል። ዝምታህን ስለምፈራው አውራ።
እኔ ግን ዝምተኛ ነኝ።
ለእኔ?
እኔ ግን በጣም በጣም ምላሳም እንደሆንኩ ነበር የማውቀው። ማለት ይሄ በቃ
እንዴ እንኳን አይደለምና ቪዲዮ ላይ ራሱ እኮ በጣም ትባላለህ ታውቃለህ። አያወራም ዝምተኛ።
ቪዲዮ ላይ እንኳን ያው ለሚዲያው ምናምን አዲስ ስለሆንኩ ምናምን ሊሆን ይችላል።
አይ ከዛ ውጪ እኔ እና አንተ ቁጭ ብለን ወሬ የሚጀምረው እኮ ማን ነው? እኔ ነኝ አንተ? እኔ የምሬን ነው። አንድ ሰዓት ዝም ካልኩት እሱ አንዱም ሰዓት ዝም ይለኛል እንጂ አያወራኝም አይደል እንዴ? የተዋወቅን
ኧረ አወራለሁ። ተይ ተይ።
ማነው ወሬ የሚጀምረው? ወሬ ራሱ የሚጀምረው እኮ እኔ ነኝ የማወራው። እንዴት ነህ ብዬ እጀምራለሁ። ከዛ ደህና ነኝ ብሎ በቃ አለቀ ወሬው ማለት ነው። እና እንደዛ ነው ታደርገኝ።
ከዚህ በኋላ አወራለሁ። በቃ እንደዛ ከሆነ አወራለሁ ከዚህ በኋላ።
እሺ።
አስታውሽኝ።
እሺ።
ግን ማለት ነው ያው ደስ የሚል ነገር ምናምን ስለ እኔ ያወራሽው ነገር አለ ምናምን፣ ግን እኔ ደግሞ ግራ የገባኝ ነገር አለ።
ምንድን ነው?
በቃ የሆነ በጣም ግራ የገባኝ ነገር አለ። ልጠይቅሽ የምፈልገው ጥያቄ አለ።
ጠይቅ።
ምንድን ነው ጥያቄው? ማለት ማንን ነው የምታገቢው? እና ፍቅረኛሽስ ማን ነው? ማለት ማወቅ ነው የምፈልገው።
ቢኒ።
ወይ?
የቀለድክ አይደለም?
የምሬ ነው። ማንን ነው የምታገቢው? ፍቅረኛሽስ ማን ነው? በግልጽ እንድትነግሪኝ እፈልጋለሁ።
ማለት እኔ ፍቅረኛ የለኝም ብዬ ነው። እንዴት ታውቃለህ ስለኔ ሁሉንም ነገር? ለምን እንደ አዲስ ጠየቀኝ? ማለት ስለኔ የማታውቀው የሚባል ምንም አይነት ነገር የለም። እንዴት ጠየቀኝ?
ህይወትሽ ላይ ሰው እንዳለ ያስታውቃል። ማለት እኔ የተረዳሁት ነገር አለ።
ምን ተረዳ?
ህይወትሽ ላይ ሰው አለ።
አዎ ሰው አለ።
ማን ነው? እና በቃ እኔ ግልጽ አድርገሽ እንድትነግሪኝ ነው የምፈልገው። ይሄንን ሳትመልሽልኝ አንድ ጥያቄ ልጠይቅሽ እዚሁ ላይ። ይሄ ቀለበት ማለት ማን ያሰረልሽ? አሁን almost 3 ወር ሊሆነው ነው አይደለ? ይሄ ማለት ደግሞ በቃ ይሄ እኮ የ promise ቀለበት አይደለ? በቃ እኔ ውስጤ ሰላም የለውም። ይሄንን ነገር ብቻ ንገሪ።
ማለት እኔን የምታስበኝ እንዲህ ነው ማለት ከዚህ በላይ አይደለሁም።
ከ interview ተረዶት በጣም ብዙ ነገር አለ።
እሺ፣ ለጠየከኝ ጥያቄ መልስ ስመልስልህ ይሄ normal ቀለበት ነው ማለት normal ቀለበት ነው። የ promise ምናምን ቀለበት አይደለም። እኔ ቀለበት ስለምወድ ያረኩት ቀለበት ነው። ምንም አይነት ሚስጥርም ፍቅረኛም promise ም ምንም አይነት ነገር ሚስጥር የለውም እዚህ ቀለበት ውስጥ። ሲቀጥል ደግሞ ማወራው ጠፋኝ ማለት።
እኔም ይሄን ጥያቄ ባልጠይቅሽ ደስ ይለኛል፣ ግን መልስሽን ፈልገዋለሁ።
ምመልስልህ ነገር አጣው ታውቃለህ። ይኸውልህ እኔ ማንን ነው የምታገቢው? ማን ነው ፍቅረኛ ስላልከው እሱን የሚያውቀው ፈጣሪ እንጂ እኔ አይደለሁም። ማን እንደማገባ ማን ፍቅረኛዬ እንደሚሆን እኔ አይደለሁም የማውቀው። አትየኝ እንደዚህ ለምንድን ነው የምታየኝ እንዴ? እኔ አውቃለሁ አላውቅም። በቃ አሁን ፍቅረኛ እስከሌለኝ ድረስ እና ማለት እስካልወሰንኩ ድረስ አሁን ማን እንደሆነ ፍቅረኛ አላውቅም፣ ግን ይኖረኛል ብዬ አስባለሁ። እንዴ መቼም ፍቅረኛ ሳልይዝ እኔ አርጅቼ አልሞትም። ገባ? ይኖረኛል በቃ አዎ ይኖረኛል ምናምን፣ ማን እንደሚሆን ምን እንደሚሆን አላውቅም፣ ግን ይኖረኛል በቅርቡ በእርግጠኝነት።
እርግጠኛ ነሽ? ማለት እኔ በጣም ግራ ስለገባኝ ነው። ስለ ቀለበቱ ሁሌ እጠይቅሻለሁ እያልኩኝ እንዳይሰማሽ ብዬ የተውኩኝ ነው። ቀለበት ካልሽ እኔ አሁን እዚህ ጋር አደረግኩኝ፣ እዚህ ጋር፣ እዚህ ጋር ምናምን፣ እዚህ ጋር ግን አላረግም። ይሄ ጊዜና ሰዓት አለው እዚህ ጋር የሚደረግበት ቀለበት። እዚህ ጋር አደረግሽ፣ እዚህ ጋር ለምን አታደርጊም? ለምንድን ነው እዚህ ጋር የተፈለገበት ምክንያት?
እኔ እኮ የተመቸኝ እጄ ላይ ማድረግ እችላለሁ። እጁ የኔ ነው። ከዛ ቀለበት
እጁ ያንቺ ነው፣ ግን መልእክቱ ደግሞ እንደዛ አይደለም። መልእክት እኮ አለው የሚያስተላልፈው መልእክት ደግሞ እንደዛ አይደለም። ይሄኛውን ቀለበት አውልቀሽ እዚህኛው ጣት ላይ አታደርጊው? ምንድን ነው ችግሩ?
አላረገውም ማለት ለምን አደርገዋለሁ? ይሄኛው ምን ማለት ፍቅረኛ ይዣለሁ ማለት ነው አይደለ? ትርጉሙ። እሺ ይዣለሁ ብል ምን እኔ ጋር ምን የሚጎልብኝ ነገር አለ? ሳልይዝ ይዣለሁ ብል ማለት ሳልይዝ ቀለበት ባረግበት ምን ይጎልብኛል?
ስለዚህ ላንቺ ምንም ለውጥ አያመጣም ማለት ነው ማድረግሽ። እንደዚህ ሰው ማለት ፍቅረኛ ሳይኖርሽ ሰው ፍቅረኛ እንዳለሽ ማሰቡ ላንቺ ምንም ሳይኖርሽ።
ደስ ነው አዎ ሳይኖረኝ እንዲኖረኝ አድርጎ እንዲያስብ ነው የምፈልገው።
ለምን ምንድነው ሳይኖር እንዴት ነው ማለት? አሁን አንድ ሰው ምንም ነገር ሳይኖረው እንዳለው ሰው ቢያስብና የሆነ ጊዜ ላይ ሲጠየቅ እንደሌለው ምንድን ነው ትርጉም አለው?
አዎ አለው። ለኔ ማንም ሰው አያወራኝም። ጥሩ ነው። ማንም ሰው አያወራኝም። ማንም ሰው አያናግረኝም። ሁሉም ሰው ስነ ስርዓቱን ይዞ ይኖራል።
ከዛ ስንት ዓመትሽ ነው ላይ ነው የምታወልቂው ታዲያ? ሁሉም ሰው እንደዛ እያሰበ እያሰበ
ትክክለኛው ቀለበት ሳረግ አወልቀዋለሁ።
እንዴ እንደዚህ ትክክለኛው ቀለበት እንዴት ታደርጊዋለሽ? Already እኮ ማንም አያወራሽም።
ለምንድን ነው ማያወራኝ? እጇ ላይ ቀለበት አለ ብሎ ማያወራኝ ሰው የለም። ባያወራኝ ግን ደስተኛ ነው የምሆነው።
ስለዚህ okay፣ ክፉ አማርኛ
አልገባኝም። ግን እኔ ማለት ያንተ ጥያቄ ምናምን አልገባኝም።
እሺ ችግር የለውም ማለት እሺ፣ እኔ ላንቺ ምንሽ ነኝ ማለት በአንቺ ህይወት ውስጥ እኔ ምን አይነት ቦታ ነው ያለኝ? ወይስ ማለት ምን አይነት ቦታ ላይ ነው ያስቀመጥሽኝ?
እኔ እኮ ምን አይነት ቦታ ላይ እንዳስቀመጥኩ ማለት በደንብ በግልጽ የምታውቀው ነው የሚመስለኝ። ገባ? ማስረዳትም አይጠበቅብኝም። ለአንተ በጣም ትልቅ ክብር፣ ለአንተ በጣም ትልቅ መውደድ፣ ለአንተ በጣም ትልቅ ቦታ አለኝ። እሱን ደግሞ እንግዲህ እኔ ከኔ በላይ አንተ ታውቀዋለህ ብዬ አስባለሁ። ለአንተ በጣም ትልቅ ቦታ ነው ያለኝ። በጣም ጥሩ ቦታ ላይ ነው ያስቀመጥኩ። ግን ደግሞ እንደዚህ ብለህ የጠየክበት ምክንያት ከአንተ ጋር ደግሞ ምን ያገናኛል? አንተና ጥያቄው ሲጀመር ምን ያገናኛቸዋል?
አይ በጣም ውስጤ እኔ ማወቅ ስለምፈልግ ነው። ውስጤ የሆነ ጥያቄ ሲመላለስ ማለት እቺ ልጅ ማንን ነው የምታገበው ፍቅረኛ ሳላት ወይ ብዬ ልጠይቅሽ የወሰንኩት ከዚህ አንጻር ነው። ማለት እዛ ላይ ያወራሻቸው ያልተዋጡልኝ ነገሮች አሉና።
እሺ ቢኖረኝስ ምንድነው ችግሩ? ማለት ፍቅረኛ ቢኖረኝ ምን ችግር አለው? ማለት እኔ ሰው አይደለሁም? ፍቅረኛ ምናምን መያዝ አልችልም እንዴ?
ትችያለሽ፣ በደንብ ትችያለሽ። ግን ምንድነው እኛ ብናቅ ያው ብናውቅ።
እሺ ማወቅ ያለ ማወቅ ምን ያደርግልሃል?
አንቺ እኔ ፍቅረኛ እንዳለኝ ብታቂ ለውጥ ያመጣል አያመጣም?
አንተ ጋር አልሆንም በቃ። ማቴ ምን ያስቃል?
እኔም እንደዛው ተመሳሳይ ማለት ነው። እና ያው
ግን ከነገርከኝ already ምንም ችግር የለውም። መጀመሪያ እንደዚህ ምናምን ካልከኝ ግን
አሁን ፍቅረኛን አምጥቼ ባስተዋውቅሽስ?
እሱን እንግዲህ እኔ እንጃ።
ድምፅሽን ጮክ አድርጊኝ።
ማለት ለምን ድምፄን ጮክ አደርገዋለሁ? ሳወራ አይሰማም እንዴ?
አይሰማኝም። እሺ
እንዴ ምንም ማለት ብታስተዋውቀኝ አምጥተህ ስታስተዋውቀኝ አምጥተህ ነው ማውቀው መልሱ። ስታስተዋውቀኝ አሁን ለምሳሌ የሚሰማኝን ስሜት አላውቀውማ። አምጥተህ ብታስተዋውቀኝ ካስተዋወቅ ይሰማኝ እንጂ አሁን እኔ ጠንቋይ አልቀልብ በምን አውቃለሁ?
እሺ አንድ የመጨረሻ ጥያቄ፣ ጓደኛሽስ ማን ነው?
አንተ ነህ።
እኔ ነኝ?
አዎ አንተ ነህ። አንተ ነህ ጓደኛዬ። በጣም የተለየ ቦታ ያለኝ ወድ ማከብርህ በቃ አንተ ነህ፣ ሌላ ሰው የለም። እኔ ሌላ ጓደኛ ሲኖረኝ ስደዋወል ሲኖረኝ ሌላ ጓደኛ አይተህ ታውቃለህ?
አላውቅም።
ስለዚህ ምንድን ነው የምትለኝ? ምን ላድርግ?
ለምን ነው የምትቆጪው?
አይ አይደለማ፣ ጥያቄ ጠያቂ ነው የሚደብረው እንዴ።
ማወቅ ስለምፈልግ
ማንን ነው የምታገቢው ይለኛል እንዴ። በቃ እኔ ደበረኝ እንደዚህ።
ለምን ግን ማለት እነዚህን ሁሉ ጥያቄዎች እንደጠየኩሽ ታውቂያለሽ?
ቢኒያም አላውቅም። እኔ ምንም አውቀው ነገር የለም። ለምን እንደጠየቀኝ አንተ ጠይቀኝ ነው እኔ ማውቀው እንዴት አውቃለሁ? እኔ አላውቅም።
በቃ ማለት የሆነ ወተት ነጭ ነው ካልተባለ እኮ አይገባሽም ማለት ነው።
ወይኔ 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 ወይኔ! አንተ ግን ማለት ከባድ አማርኛ እየተጠቀምክ ነው። ይኸውልህ ወተት ነጭ ነው። ለምሳሌ እኔ ወተት ነጭ እንደሆነ ከፈለክ ወተት እኔ ጥቁር ነው ብዬ እየተከራከርኩ ከሆነ ነጭ መሆኑን ማሳየት አለብህ። ለእኔ ገባ?
ለምን እንደውም ማሳየው ተፈጥሮ ራሱ ያሳየለ እንዴ?
ተፈጥሮ ምንም የሚያሳይ
በተፈጥሮ ራሱ ነጭ ሆኖ እያየሽ እኔ እንዴት ነው ማሳይሽ ነጭ የሆነ ነገር?
አንተ ላይ ምንም ያየሁት ነገር የለም። በቃ ይሄንን ለማለት ፈልገህ ከሆነ ምንም አላየሁም አንተ ላይ። ስለዚህ ወተት ነጭ ነው ካላልከኝ አይገባኝም። ነጭ ነው ስትለኝ ወይ ይገባኝ ይሆናል ወይ አይገባኝ ይሆናል።
እሺ
ጥያቄ ተመለሰልህ?
አዎ ተመልሶልኝ።
በቃ ሁለተኛ ግን ደግመህ እንደዚህ አይነት ጥያቄ እንዳትጠይቀኝ።
ማሻአላህ። ስለመለስሽልኝ ደስ ብሎኛል።
አስደብረኸኛል። የምር
የምር ደስ ብሎኛል ስለመለስሽልኝ።
እኔ ደብሮኛል። እንደዚህ አይነት ጥያቄ እንጠይቀኝ አልፈልግም።
እሺ አልጠይቅሽም። በቃ ከዚህ በኋላ አሁን እንሂዳ።
አይ የምር ግን ሁለተኛ እንደዚህ አይነት ጥያቄ እንዳትጠይቀኝ እሺ።
እንዳይደብርሽም። እኔ እኮ ያው ማወቅ ስለምፈልግ ነው፣ ስለሚያስደስተኝ ነው። ስትነግሪኝ ስትመልሽልኝ ደስ ስለሚለኝ።
ሲጀመር አንተ ሰላም መሆን ስለማትወድ ነው። ጭቅጭቅ ነው የምትወደው።
እኔ ጭቅጭቅ አልወድም። እሺ ጃንጥላ አለሽ?
አልያዝኩም።
የምር የኔ እጄ ራሱ እኮ ማለት ነው ጃንጥላ ነው የሚያክለው።
እሺ ዘር በላ።
የፍቅር የመውደድሽ ለዛ ቅጣቱ በእኔ ላይ ሲበዛ ከፊቴን እያለሽ ከጎኔ አይቼሽ መች ጠግቤሽ እኔ በሐሳብ ልቤ ምሩቅ ሄዶ ስላንቺ በፍቅር ተሰዶ ሲያስብሽ ሲያልምሽ ይውላል ዘወትር በሐሳብ ይዋልላል። የኔም ቦት ጽጌረዳ አበባዬ ጣፋጭ ነሽ ጣፋጭ ማር ወለላዬ አይቼሽ አልጠግብሽም ቀን ማታ ከጎኔ ባትለይኝ ያለኝ ደስታ።
የሕይወቴ ሕይወት አንቺ በመሆንሽ፣ አንቺ በመሆንሽ አሃ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ አሃ ምንም ባይታይም መልኬ ላይ ባይሳል አይ።
ገብቶ ልቤ ውስጥ ይጨሳል። አይ እኔ እስኪሞት ድረስ ከቶ እንዳንለያይ የህይወቴ ህይወት ውዴን ፍቅሬ